ለምን እንደዘገየ ለእኔም ባይገባኝ እጠብቀዋለሁ ፈጽሞ አይተወኝ። ስጋዬን ልንከስ ልማጸነው ጸሎቴን ሰምቶ እስኪመልሰው ጌታ ለምን እንደዘገየ ለእኔም ባይገባኝ እጠብቀዋለሁ ፈጽሞ አይተወኝ። ስጋዬን ልንከስ ልማጸነው ጸሎቴን ሰምቶ እስኪመልሰው ጌታ።
እንዴት ነሽ? ከመጥሽ ጋር ደህና ነሽ? ሰላም ነሽ? አለሁልሽ። ማን ነው ስምሽ? ጽጌረዳ። ስትናገሪ ይደክምሻል? ጤና ይስጥልኝ ተመልካቾቻችን፣ እንዴት ናችሁ? ዛሬ እንደተለመደው አንድ ጉዳይ ይዤላችሁ መጥቻለሁ። ዛሬ የምገኘው የተወልጄ ያደግኩበት ሀገር አርሲ ነጌሌ ነው። የምገኝበት ቤተሰብ ደግሞ አንዲት ወጣት ጎንደር ዩኒቨርሲቲ ተማሪ የሆነች እህታችን በልብ case በህመም ላይ ትገኛለች። የተወሰነ ነገር ከቤተሰቦቿ ጋር አብረን እናሳልፋለን። ያው ህመሟ ከልብ ጋር የተገናኘ ስለሆነ ብዙ ለመናገር ስለሚቸግራት ከእናቷ ጋርና ከቤተሰቦቿ ጋርና እዚህ ካሉ የሀገሯ ልጆች ጋር አጭር ቆይታ እናደርጋለን። ወደ እነሱ እመራችኋለሁ። እንኳን ሰላም ቆየሽ። እሺ፣ ማን ነው ስምሽ?
ዘማች።
ዘማች። እሷ ምንሽ ነች?
ልጄ ናት።
ስንት ዓመቷ ነው?
21።
21 ዓመቷ ነው። ተማሪ ነች? የት ነው የምትማረው?
ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ።
ስንተኛ ዓመት?
ዘንድሮ ሶስተኛ ነበር። አንድ ዓመት ታማ ተቋርጦ ሁለተኛ ዓመት ናት ዘንድሮ።
ምንድን ነው የሚያማት?
የልብ case።
ሐኪሞች ምን አሏት?
ሐኪሞች ያው የኦፕሬሽን ትሁን ተብሎ ሶስት የልብ መዘወሪያ ቱቦዎች ተበላሽተዋል፣ አንዱ ብቻ ነው ያለው ነው የሚባለው እና ኦፕሬሽን ካልሆነች አስጊ ደረጃ ላይ ናት ነው የተባለው። እና ከዛ ያው ይዣት ወደዚህ ኦፕሬሽን መሆን አለባት
ብለው የት ትሁን አሉሽ?
የት እንደምትሆን እዛ ጥቁር አንበሳ ነው የሚወሰነው። እዛ ጥቁር አንበሳዎችም ከዚህ በፊት ስፖንሰር ፈልጊ፣ ሶስት ስፖንሰር ብለው ነበር። እኔ እንዴት እንደሚፈለግም አላውቅም፣ ግራ ገባኝ ብዬ ያው እናገር ነበር። 2007 ነው እንደዛ የተባለችው ነበር። አሁን ነው በሰው ጆሮም በሰው አፍም የገባችልኝ። የዛኔ ምንም ማድረግ አልቻልኩም። ሶስት ስፖንሰር ፈልጊ ተባልኩ። እሷም ያ እስኪገኝ የሚሆን ከሆነ ይሆናል እግዚአብሔር እንዳለ ብላ ትምህርቷን መማር እቀጥላለሁ አልተውም አለች። እንደዚህ ስለተባልኩ አልተውም። ጎንደር ዩኒቨርሲቲ ስትመደብ ሄዳ መማር ጀመረች። ታማ ከአንዴም ሁለቴ ሁለት ሶስተኛዋ ነው አሁን በሶስተኛው ነው በቃ ወደቀች፣ እዛው ቀረች። ሆስፒታል ገብታ በቃ እዛው ምንም መማርም ስለማትችል ይህን surgery መግባት አለባት ተባልኩ። በቃ ይዣት ወደዚህ መጣሁ። ውጪ ነው ደግሞ የሚሰራው የተባለው። እዚህ ደግሞ ሀገር ውስጥ ብዙ ያቆያታል። እሷ ደግሞ መቆየት አትችልም።
ምን እየሰራሽ ነው ያሳደግሻት?
አረቄ እየቸረቸርኩ።
አረቄ እየቸረቸርሽ ነው ያሳደግሻት? ሌላ መተዳደሪያ የለሽም?
የለም። እሷ ከታመመች እሱንም አልሰራም ብዬ ልጆችም ስላሉ ቤት ውስጥ ብቻቸውን እየጣልኩ አልሄድም ብዬ እንጀራ ጀመርኩኝ። እንጀራ ትንሽ ትንሽ የቤት ሰው ነው የሚገዛኝ። እሱን ኮንትራት የለኝም።
ሌሎች ልጆች አለሽ?
ስትታመምብኝ እንኳን ጥቁር አንበሳ ስትሄድ ከምታያቸው አንተን ሊያናግሩ ከመጡት እንደዚህ እያስተባበሩልኝ ነው። እዛ እንኳን ይዣት የምሄደው እሷን እንኳን እዛ ለቀጠሮ መሄጃ እንኳን እስከማጣ ደርሳለሁ።
እንድትታከም ምን ያህል ብር ያስፈልጋታል ብለዋልሽ?
እንድትታከም እነሱ ለጊዜው ቢያንስ አንድ ከ600,000 በላይ ሊያስፈልግ ይችላል ነው እነሱ ያሉት።
እና ከዛ ውጭ ደግሞ እዛ ሄደሽ እስቲ ትሰሚያለሽ ጥቁር አንበሳ አሉኝ። ያው እኔም ይዤ መጣሁኝ። አንተም ቀጠሮ ስላለ እዚህ መገኘት ወደ ጥቁር አንበሳ ላስገባኋትም እዚህ ይዤ መጣሁ።
ለእናቴ ብቻ ነው ውለታዋን መክፈል የምፈልገው። ተመርቄላት ካሁን ለብሼላት ልታይ ትፈልጋለሁ። እሱን ብቻ ነው የምፈልገው፣ ሌላ ምንም አልፈልግም። ፈጣሪ ለእሱ እንዲያበቃኝ ብቻ ነው የምፈልገው።
በረድኤቴ በረድኤቴ ጠብቃለው አንተን ጠብቃለው ጠብቃለው ከአንተ የት እሄዳለው? ጠብቃለው አንተን ጠብቃለው ጠብቃለው ከአንተ የት እሄዳለው እኔ?
በምትችሉት ባላችሁ በእግዚአብሔር ስም ለምናለው፣ ህይወቴን ብቻ አትርፉ። እሱም ብቻ።
እታገሳለሁ መልስ ይሆነኛል ጌታ ጨክኖስ መች ይተወኛል? የልመናዬ ጽዋው ሞልቶ ይጎበኘኛል በጊዜው መጥቶ።
ማነው ስምሽ የኔ እናት?
ሮዛ።
ስንት ዓመትሽ ነው?
17።
17። ስንተኛ ክፍል ተማሪ ነሽ?
10።
10። ኤፍራታ ምንሽ ነች?
እህቴ።
ስለ ገጠማት ህመም ምን ይሰማሻል? ምን እንዲደረግላት ትፈልጊያለሽ?
እህቴ ታክማ ድና እና
አይዞሽ።
በጣም ነው የማዝነው እና እሷ መሆን የምትፈልግበት ደረጃ እንድትደርስ ነው የምፈልገው። እሷ የምትሆነውን ነገር መሆን የምፈልገው
እንድትሆን ነው።
እና ይህ በሽታ ደግሞ እያሰናከላት እህቴ እንድትታከምልኝ ነው የምፈልገው። ጥሩ ደረጃ ላይ ደርሳ ሳያት ለእነሱም ደስታ ነው የሚሆነው።
እሺ የኔ እናት።
የእኔ ስም ቀለሟ ደግፌ፣ ከጓደኞቿ እንዳትለይብኝ፣ እኔ እያለሁ እሷ ተሰው በታች እንዳትሆንብኝ ነው የምፈልገው። አምላክ ፍቃዱ ሆኖ በአገልጋዩ ተመስሎ በመንፈሱ ተረዳልኝ እንድትተርፍልኝ፣ የትም ቦታ ይሁን ትትረፍልኝ ብቻ፣ ተጓደኞቿ እንድትስተካከል፣ ሁለተኛ እንዲህ የተንገላቱ ባልንጀሮቿ፣ ጓደኞቿ በየትም ቦታ የተጨነቀ ሁሉ ቸሩ ፈጣሪያችን ምድርና ሰማይ የፈጠረው አብሮ ሆኖ ፍቃዱ ሆኖ እንድትድንልኝ ይፈልጋለሁ።
ጤና ይስጥልኝ ተመልካቾቻችን፣ መግቢያዬ ላይ እንደነገርኳችሁ አሁን የምገኘው አርሲ ነገሌ ከተማ ውስጥ ነው። የነ ኤፍራታ ቤት ውስጥ ነኝ ያለሁትኝ። እናቷ አረቄ እየሸጠች እንደዚሁም ደግሞ እንጀራ፣ ደረቅ እንጀራ በመሸጥ አሳድጋት የሶስተኛ ዓመት የጎንደር ዩኒቨርሲቲ ተማሪ እስከ መሆን ድረስ አድርሳታለች። ባጋጠማት የልብ ህመም ግን ትምህርቷን ለማቋረጥ ተገዳለች። 21 ዓመቷ ነው። እንደ ጓደኞቿ ልክ እንደኛ ልጆች እና እንደ ቤተሰቦቻችን መማር፣ ትልቅ መሆን፣ ሀገር መጥቀም የልጅነት መሻቷ ነው። ከዚህ አንጻር እያንዳንዳችን በቤታችን የምንገኝ፣ ይህን መልእክት የምንከታተል፣ በኢትዮጵያ ውስጥና ከኢትዮጵያ ውጭ ያላችሁ የእኔ ወዳጆች የሆናችሁ የማርሲል ቴሌቪዥን partner ኦች፣ ክርስቲያኖች፣ ደግነት ሃይማኖት፣ ዘር፣ ቀለም አይገድበውም። ሁልጊዜ ጥቅማችን ለሌሎች ጥቅም የምናፈስ፣ አንዳች ነገር ለማድረግ የራሳችንን ሃይማኖት፣ ዘር፣ ብሔር፣ ቋንቋ ማንመርጥ፣ ነገና ከነገ ወዲያ ደግሞ ዛሬ የዘራነውን እንደምናጭድ አውቀን መዝራትና ማጨድ ሁልጊዜ አይቋረጡም። ደግነት የዘራ ደግነትን ያጭዳል፣ ቸርነትን የዘራ ቸርነት ያጭዳል። መጽሐፍ ቅዱስም የሚነግረን እሱ ነው። እርስ በርሳችሁ ቸሮችና ሩሩዎች ሁኑ ይላል። ቸርነት ደግሞ መነሻ የሌለው ደግነት ነው። የሰውን ኢኮኖሚውን፣ ቋንቋውን፣ ባህሉን፣ የኛ ወገን መሆኑን ነገ መልስ ሊሰጠን እንደሚችል በማሰብ የምናደርገው ነገር ቸርነት አይባልም። ያ ውለታ ጠብቀን ምላሽ ጠብቀን የምናደርገው ነገር ነው። ዛሬ ግን የምጠይቃችሁ ነገር ምንድን ነው? ለዚች ወጣት ልጅ ተምራ ተመርቃ ቅድም ስትናገር እንደሰማችኋት የእናቷን በድህነት ያሳደጓትን ቤተሰቦቿን መጦር፣ መለወጥ፣ ሀገሯንም መጥቀም እንድትችል የሚያስፈልጋት ብዙ ብር አይደለም። ሕክምናውን ህንድ ሀገር ሄዳ መከታተል እንድትችል፣ ከዛም ደግሞ ስትመለስ ማገገም፣ መማር የምትችልበትን ሁኔታ ከማመቻቸት አንጻር ሁላችንም ለመልካም ስራ ተፈጥረናል። እግዚአብሔር ያዘጋጀልን መልካም እድል፣ መልካም ስራ ነው። ለድሃ የሚሰጥ ለእግዚአብሔር ያበድራል እንደሚል መጽሐፍ ቅዱስ፣ በዚህች ቤት ውስጥ አረቄ በመሸጥ፣ ደረቅ እንጀራ በመሸጥ አድርሰው ዩኒቨርሲቲ ምርቃቷን ማየት በሚገባቸው ጊዜ ሞቷን ማየት የለባቸውም ብዬ አስባለሁኝ። እና ልጆች ያላችሁ፣ ወንድም፣ ቤተሰብ፣ እህት ያላችሁ ስክሪኑ ላይ በምትመለከቱት የባንክ አካውንት የምትችሉትን ነገር ገቢ ብታደርጉላት በአጭር ጊዜ ታክማ ጤንነቷ ተመልሶ ወደ ጀመረችው ትምህርት ተመልሳ ተመርቃ አገሯን የምትጠቅም እንድትሆን ማድረግ ይቻላል ማለት ነው። ወዳችኋለሁ። በእርግጠኝነት ያያችሁት ነገር እጅግ በጣም ልብ የሚነካ ነው። በአርሲ ነገሌም ያላችሁ ወዳጆቼ፣ ቤተሰቦቼ፣ ታላላቆቼና ታናናሾቼ ጠቅላላ ከዚህም በፊት ስታደርጉ እንደነበረው ብዙ ጊዜ ችግር ሲገጥመን ከድሮም ጀምሮ አሁንም ያለምንም ልዩነት በመተባበርና በቅንነት ብዙዎችን ስትደግፉ አውቃለሁኝ እና ሌሎቻችሁም ልክ እንደዚህ አካባቢ ወንድሞቼና ቤተሰቦቼ የበኩላችሁ ጥረት እንድታደርጉ በጌታ ፍቅር ጠይቃችኋለሁ። እህታችን ታክማ ድና እንደገና ትምህርት ቤት ሄዳ ምርቃቷን መልሼ በቴሌቪዥን አሳያችኋለሁ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። አስታውሱ፣ ነገ ከነገ ወዲያ ሳትሉ በጣም አስቸኳይና አጣዳፊ ጥያቄ ነው ያለን። ቴሌቪዥኑ ላይ በምትመለከቱት የባንክ አካውንት ገቢ ማድረግ ትችላላችሁ። የተለየ እገዛና ድጋፍ ማድረግ እፈልጋለሁ የምትሉ በመላው ዓለም የምትገኙ ወገኖች ደግሞ እንደዚሁም ስክሪኑ ላይ የምትመለከቱትን የስልክ ቁጥር በመደወል ቤተሰቦቿን ማናገር ትችላላችሁ። ወዳችኋለሁ። እስከዛው ድረስ እንግዲህ ምንድን ነው የምናደርገው? እንጀራ እየሸጥሽ ነው የምታሳድጊያት፣ እንደዚሁም ደግሞ የምታሳክሚያትና ለሕክምናው የሚያስፈልገውን፣ ለምግቧ የሚያስፈልገውን፣ ሕክምና ሄዳ ታክማ እስከምትመጣ ድረስ የሚያስፈልጋትን ወጪ በየሳምንቱ ማርሲል ቴሌቪዥን የሚሸፍን ይሆናል። የትኛውንም ገንዘብ ማለት ነው። ሐኪም ቤትም ትራንስፖርትም መከታተል ያለባትን ነገር ህዝቡ ከሚሰጣችሁ ገንዘብ ቀንሳችሁ እንዳትጠቀሙ። የምግባችሁን፣ አስቤዛችሁን፣ ትራንስፖርታችሁን፣ የመድኃኒት መግዣ ይህን ይህን ነገር ማርሲል ቴሌቪዥን ይሸፍናል። ስለዚህ መልእክቴን የተከታተላችሁ ቤተሰቦች፣ ብዙ ወጣቶች ሳስተምር አይታችሁኛል። አሁን የተማርነውን ትምህርት በተግባር የምንገልጥበት እድልና ጊዜ ነው። የኔ ወይም የእናንተ ልጆች ቢታመሙ ምን ያህል ይሰማችሁ እንደሚችል ልጆቻችሁን ብዙዎቻችሁ ትወዳላችሁ። እኛ እንደ ማርሲል ቴሌቪዥን አስፈላጊ የሆነ ድጋፍ እናደርጋለን፣ እገዛ እናደርጋለን። እናንተም ደግሞ የበኩላችሁን በማድረግ እህታችን እንድትታከም፣ እንድትድን፣ እንድትመረቅና ሀገሯንና ቤተሰቧን እንድትጠቅም እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ሃይማኖት፣ ዘር፣ ቋንቋ፣ ብሔር ሳይገድባችሁ ለምታደርጉት ደግነት ሁሉ በእግዚአብሔር ስም አመሰግናችኋለሁ። መልካም ጊዜ ይሆንላችሁ።
ለምን እንደዘገየ ለእኔም ባይገባኝ እጠብቀዋለሁ ፈጽሞ አይተወኝ። ስጋዬን ልንከስ ልማጸነው ጸሎቴን ሰምቶ እስኪመልሰው ጌታ ለምን እንደዘገየ ለእኔም ባይገባኝ እጠብቀዋለሁ ፈጽሞ አይተወኝ። ስጋዬን ልንከስ ልማጸነው ጸሎቴን ሰምቶ እስኪመልሰው ጌታ